የከምባታ ጠምባሮ ዞን ምክትል አስተዳዳሪ አቶ ግዛቸው አበበ በመድረኩ ላይ እንደገለጹት፣ የዳልጋ ከብትን በሆርሞን የማዳራት ቴክኖሎጂ ተጠቅሞ በሰው ሰራሽ ዘዴ ማዳቀል የዘርፉን ምርትና ምርታማነት ከፍ በማድረግ ለዞናችንም ሆነ ለሀገራችን ኢኮኖሚ እድገት የሚኖረው ድርሻ ከፍተኛ ነው ብለዋል። በብዛት የወተት ምርት የሚሰጡ ላሞችን ዘር ማሻሻሉ የህብረተሰቡን ምርትና ምርታማነት ከማረጋገጥም በላይ ድህነትን ለመቀነስ ብሎም ለወጣቶች የስራ ዕድል ለመፍጠር ሊሰራ ይገባል ያሉት አቶ ግዛቸውም፣ በመኖ ልማት እጥረት የሚመጣውን የእንስሳት በሽታ የመከላከል ስራም ትኩረት ይሰጠዋል ነው ያሉት። የከምባታ ጠምባሮ ዞን ግብርና መምሪያ ምክትል ኃላፊና የመምሪያው ተወካይ አቶ ራማቶ ላልጎ በበኩላቸው፣ ዝርያ ማሻሻል፣ የእንስሳትን ጤናና መኖ ልማት ሶስቱ የዘርፉ ቁልፍ ተግባራት መሆናቸውን ገልጸው፣ ያለ ዝርያ ማሻሻል የተሻለ ምርት ማግኘት እንደማይቻል ሁሉ የእንስሳትን ጤና ሳይጠብቁም ሆነ በቂ መኖ ሳይኖር ምርትና ምርታማነትን ማሳደግ የሚታሰብ አለመሆኑን ገልጸዋል። የመምሪያው ምክትል ኃላፊና የእንስሳት ዘርፍ ኃላፊ አቶ ዘማች ጢሞቴዎስ በዞኑ በሆርሞን የማድራት ቴክኖሎጂ ከተጀመረ ወዲህ የወተት ምርት በሞዴሎች ከ32 እስከ 39 ሊትር እንዲሁም በአማካኝ 16 ሊትር ማድረስ መቻሉን ተናግረዋል። 2015 በጀት ዓመትም በዞኑ በ41 ጣቢያዎች ለ11682 ላሞችና ጊደሮች ለማዳቀል መታቀዱን ተናግረዋል። የተዳቀሉ የእንስሳት ዝርያዎች ልዩ እንክብካቤ የሚያስፈልጋቸው በመሆኑ በሁሉም መዋቅሮች መድኃኒት በማቅረብና የእንስሳትን ጤና አጠባበቅ ኬላዎችን ከማዘጋጀት ረገድ የሚስተዋሉ ውስንነቶችን በመቅረፍ የአርሶ አደሩን ተጠቃሚነት ማረጋገጥ ይገባልም ብለዋል። የመድረኩ ተሳታፊዎች በሰጡት አስተያየት ዘርፉ ለኢኮኖሚ እድገት ካለው ፋይዳ አኳያ መስራት የሚጠበቅባቸውን አለመስራታቸው ገልጸው፣ በቀጣይ በተቀመጡ ስትራቴጂዎች በመምራት ውጤት ለማምጣት እንሰራለን ሲሉም ገልጸዋል።